የእርግዝና ቀን አቆጣጠር የሚጀምረው በጸነሳችሁበት ወር ካያችሁት የመጨረሻ የወር አበባችሁ የመጀመሪያ ቀን ጀምሮ ነው። ሆኖም ግን እያንዳንዱ እርግዝና ከሰው ወደ ሰው የተለየ ነው እና ሁሉም ሴቶች ምልክቶች ይገጥማቸዋል ማለት አይደለም። እንዳረገዛችሁ ለማረጋገጥ ብቸኛው መንገድ የእርግዝና ምርመራን በቤት ውስጥ ወይም ደግሞ በሕክምና ተቋም ማድረግ ነው። ታዲያ ከጸነሳችሁ ከአንድ ወር በኋላ የሚከሰቱ ዋና ዋና የእርግዝና ምልክቶችን በስፋት ልንገራችሁ። ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት። አሁን በቀጥታ ወደ ጉዳያችን እንገባለን። አንደኛ የወር አበባ መቅረት ነው። ይህ እንግዲህ በጣም ግልጽና የተለመደ የእርግዝና ምልክት ነው። መደበኛ የወር አበባ ዑደት ካላችሁ እናም የወር አበባችሁ ዘግይቶ ከሆነ ወይም ደግሞ ጨርሶ ካልመጣ እርጉዝ ልትሆኑ ትችላላችሁ። ነገር ግን የወር አበባችሁ እንዲዘገይ የሚያደርጉ ሌሎች ምክንያቶችም አሉ። ለምሳሌ እንደ ጭንቀት፣ ህመም ወይም ደግሞ የሆርሞን መዛባት ይህንን የወር አበባ መዘግየትን ያስከትላሉ። ስለዚህ የእርግዝና ምርመራ እስከምታደርጉ ድረስ አርግዣለሁ ብላችሁ አትወስኑ። ሁለተኛ የስሜት መለዋወጥ ነው። የእርግዝና ሆርሞኖች በስሜታችሁ ላይ ተጽዕኖ ስለሚያደርጉ ከወትሮ የበለጠ ስሜታዊነት፣ ንዴት፣ ጭንቀት ወይም ደግሞ የደስታ ስሜት እንዲሰማችሁ ያደርጋል። እንዲሁም በደቂቃዎች ውስጥ ከደስታ ወደ ሀዘን የምትሄዱበት የስሜት መለዋወጥም ሊያጋጥማችሁ ይችላል። እነዚህ የስሜት ለውጦች በእርግዝና መጀመሪያ ላይ የተለመዱ እናም የሚጠበቁ ናቸው። ነገር ግን በዕለት ተዕለት ኑሯችሁ ላይ ጣልቃ የሚገቡ ወይም ደግሞ የሚያስጨንቋችሁ ከሆነ ዶክተራችሁን ማነጋገር ይኖርባችኋል። ሶስተኛ ደግሞ እብጠት ነው። ሌላው የእርግዝና ሆርሞን ተጽዕኖ እብጠት ሲሆን ይህም ሆዳችሁ ሲያብጥ ወይም ደግሞ በጋዝ ሲሞላ የሚከሰት ነው። ልብሶቻችሁ የበለጠ ጥብቅ እንዲሆኑ ወይም ደግሞ ሱሪያችሁን ለመቆለፍ እንኳን ይከብዳችኋል። በሌላ በኩል እብጠት የቅድመ የወር አበባ መምጫ ምልክት ወይም ደግሞ premenstrual syndrome የምንለው ምልክት ሊሆንም ይችላል። ስለሆነም ይህ የእርግዝና ብቸኛ ምልክት አይደለም። ነገር ግን እንደ የወር አበባ መቅረት ወይም ደግሞ የጡት ህመም ያሉ ሌሎች የእርግዝና ምልክቶችም ካጋጠማችሁ የሆድ እብጠት ቀደምት የእርግዝና ምልክት ሊሆን ይችላል። አራተኛ ቁርጠት። አንዳንድ ሴቶች በእርግዝና መጀመሪያ ላይ በታችኛው ሆዳቸው ላይ መጠነኛ የሆነ ቁርጠት ያጋጥማቸዋል። እነዚህ ቁርጠት የሚከሰቱት ከጸነሳችሁ ከ10 እስከ 14 ቀናት አካባቢ በሚሆንበት ጊዜ የዳበረው እንቁላል በማዕፀን በሚተከልበት ጊዜ ነው። ቁርጠት ጽንሱን ለማስተናገድ የማዕፀናችሁ መወጠርና የማደግ ምልክት ነው። በእርግዝና መጀመሪያ ላይ የሚከሰት ቁርጠት አብዛኛውን ጊዜ ምንም ጉዳት የሌለው እናም መደበኛ ነው። ነገር ግን ከባድ፣ የማያቋርጥ ወይም ደግሞ ከደም መፍሰስ ጋር አብሮ ከሆነ ወዲያውኑ የሕክምና እርዳታ ማግኘት ይኖርባቸዋል። አምስተኛ ደግሞ ነጠብጣብ ደም መፍሰስ ነው። ነጠብጣብ ደም መፍሰስ ሌላው የመትከል ምልክት ሲሆን ይህም የውስጥ ሱሪያችሁ ወይም ደግሞ ፓንት ላይ ወይም የሽንት ቤት ወረቀት ላይ አንዳንድ የደም ጠብታዎችን ታያላችሁ። ነጠብጣብ ደም መፍሰስ ብዙውን ጊዜ የሚከሰተው የወር አበባችሁ በሚመጣበት ጊዜ ነው። ነገር ግን ከተለመደው የወር አበባ በጣም ቀላልና አጭር የሆነ ነው። ከባድናም ደማቅ ቀይ ካልሆነ ወይም ደግሞ ከቁርጠት ወይም ከህመም ጋር አብሮ እስካልተከሰተ ድረስ ነጠብጣብ ደም መፍሰስ ለጭንቀት መንስኤ አይደለም። ነጠብጣብ ወይም ደግሞ የወር አበባ መሆኑ ግራ ከገባችሁ እርግጠኛ ለመሆን የእርግዝና ምርመራ ማድረግ ይኖርባችኋል። ስድስተኛ በተደጋጋሚ ሽንት መሽናት ነው። እርጉዝ በምትሆኑበት ጊዜ ሰውነታችሁ ብዙ ደም እናም ፈሳሾችን ያመነጫል። ይህም ማለት ኩላሊቶች ለማጣራት ጠንክረው መስራት ይኖርባቸዋል። ይህ ተጨማሪ የሽንት ምርትን ያመጣል። በተደጋጋሚ የሽንት መሽናት ከመጀመሪያዎቹ እናም በጣም የማያቋርጥ ከእርግዝና ምልክቶች ውስጥ አንዱ ነው። እናም ልክ በመጀመሪያ ወር ሊጀምር ይችላል። ይሁን እንጂ በተደጋጋሚ ሽንት መሽናት ብዙ ውሃ በመጠጣት፣ በሽንት ቱቦ ኢንፌክሽን ወይም ደግሞ የስኳር በሽታ ባሉ ሌሎች ምክንያቶችም ይከሰታል። ስለዚህ ሌሎች ምልክቶች ወይም ደግሞ ስጋቶች ካሉ ምርመራ ማድረግ ይኖርባቸዋል። ሰባተኛ የታመመ ወይም ደግሞ ለስላሳ ጡቶች ይከሰታሉ። ጡቶቻችሁ በእርግዝና መጀመሪያ ላይ ሊታመሙ ወይም ደግሞ ሊያብጡ ይችላሉ። ጡቶቻችሁ ትልቅ ወይም ደግሞ የበዛም ወይም ደግሞ ያደገ ሊመስላችሁ ይችላል። እናም የጡት ጫፎቻችሁ ሊጠቁሩ ወይም ደግሞ የበለጠ ስሜታዊ ሊሆኑ ይችላሉ።
እነዚህ ለውጦች የጡት ቱቦዎችና እጢዎች እድገትን የሚያበረታቱ የኤስትሮጅንና ፕሮጀስትሮን መጠን በመጨመር የሚከሰት ነው። የታመመ ወይም ደግሞ ለስላሳ ጡቶች ብዙውን ጊዜ ከመጀመሪያዎቹ የእርግዝና ምልክቶች ውስጥ አንዱ ናቸውና እስከ መጀመሪያዎቹ 3 ወራት ወይም ደግሞ ከዚያ በላይ ሊቆዩ ይችላሉ። ስምንተኛ፣ ማቅለሽለሽ ወይም ማስታወክ ነው። ማቅለሽለሽ ወይም ማስታወክ እንዲሁም የጠዋት ህመም በመባል የሚታወቀው በእርግዝና ወቅት ከሚታወቁት ዋና ዋና ምልክቶች ውስጥ አንዱ ነው። ይሁን እንጂ ይህ የሚከሰተው በጠዋት ብቻ አይደለም እና በማንኛውም ቀንና ማታ ላይ ተጽዕኖ ሊያሳድርባችሁ ይችላል። የጠዋት ህመም የሚከሰተው በእርግዝና ወቅት በሚጨምረው ሆርሞን HCG ከፍተኛ በሚሆንበት ጊዜ ነው። የጠዋት ህመም የሚጀምረው በስድስተኛው ሳምንት እርግዝና አካባቢ ነው። ነገር ግን ልክ በመጀመሪያው ወርም ሊጀምር ይችላል። ከቀላል እስከ ከባድ ሊደርስ ይችላል። እናም ለጥቂት ሳምንታት ወይም ደግሞ ወራት ይህ የጠዋት ህመም ወይም ደግሞ ማቅለሽለሽና ማስታወክ ሊቆይ ይችላል። የጠዋት ህመምን ለመቋቋም ትንንሽ ምግቦችን መመገብ፣ ቅመም ወይም ደግሞ ቅባት የበዛባቸውን ምግቦችን ማስወገድ፣ የዝንጅብል ሻይ ወይም ደግሞ የሎሚ ውሃ መጠጣትና የቅድመ ወሊድ ቫይታሚኖችን መውሰድ ይኖርባችኋል። ዘጠነኛ፣ የምግብ ጥላቻ ወይም ደግሞ አምሮት ይከሰታል። ሌላው ከማቅለሽለሽ እናም ከማስታወክ ጋር የተያያዘ የእርግዝና ምልክት የምግብ ጥላቻ ወይም ደግሞ አምሮት ነው። የምትወዷቸው ምግቦች መጥላት ወይም ደግሞ ከዚህ በፊት የማታውቋቸው ምግቦችን መብላት ይከሰታል። እነዚህ የጣዕምናም የማሽተት ለውጦች በእርግዝና መጀመሪያ ላይ በሚከሰቱ የሆርሞን ለውጦች ምክንያት የሚከሰቱ ናቸው። የእናትን እናም የጽንሱን ፍላጎቶች የሚያሟላ ሚዛናዊ እናም የተመጣጠነ ምግብን እስከተመገባችሁ ድረስ የምግብ ጥላቻ ወይም ደግሞ ምኞቶች ጎጂ አይደሉም። ነገር ግን እንደ ቆሻሻ፣ ሸክላ ወይም ደግሞ በረዶ ያሉ ምግብ ያልሆኑ ነገሮችን ከፈለጋችሁና ከበላችሁ ፒካ የሚባል በሽታም ሊኖርባችሁ ይችላል። ይህም የምግብ እጥረትን ሊያስከትል የሚችል ነው። 10ኛ፣ ድካም። ሰውነታችሁ ለልጃችሁ ተስማሚ አካባቢ ለመፍጠር ጠንክሮ ስለሚሰራ ድካም ሌላው የተለመደ እናም የመጀመሪያ የእርግዝና ምልክት ነው። በቂ እረፍት ካገኛችሁ በኋላም ድካም፣ እንቅልፍ እንቅልፍ ማለት ወይም ደግሞ ደካማነት ሊሰማችሁ ይችላል። ድካም የሚከሰተው ፕሮጀስትሮን በመጨመሩ ሲሆን ይህም እርግዝናን ለመጠበቅና ጡንቻዎችን ለማዝናናት የሚረዳ ሆርሞን ነው። እንደ ዝቅተኛ የደም ስኳር፣ ዝቅተኛ የደም ግፊት፣ የደም ማነስ ወይም ደግሞ የጭንቀት ሁኔታዎች ባሉ ሌሎች ምክንያቶችም ድካም ሊከሰትባችሁ ይችላል። ድካምን ለመከላከል በቂ እንቅልፍ መተኛት፣ ጤናማ ምግቦችን መመገብ፣ ብዙ ውሃ መጠጣትናም መጠነኛ የአካል ብቃት እንቅስቃሴን ማድረግ ይኖርባችኋል። ስለዚህ እነዚህ የአንድ ወር እርግዝና ዋና ዋና 10 ምልክቶች ናቸው። ነገር ግን ብቸኛ እርግዝናን ማረጋገጫ ምልክቶች አይደሉም። እርግዝናን ለማረጋገጥ በጣም ጥሩ መንገድ በቤት ውስጥ የእርግዝና ምርመራ ማድረግና ለቅድመ ወሊድ ምርመራ ዶክተራችሁን መጎብኘት ነው። ሐኪማችሁ እርግዝናችሁን ማረጋገጥ፣ የመውለጃ ቀናችሁን መገመትና የእናትን እናም የልጅን ጤናና እድገት መከታተል ይችላል ማለት ነው። ይህ ቪዲዮ ጠቃሚ ሆኖ እንዳገኛችሁት ተስፋ አደርጋለሁ።
እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ቻናሉን subscribe እና like ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።